ጠለምት ተከዜ ክፍለ ጦር አማካሪና ጸሐፊ ነኝ። ዞሮ ዞሮ አንድነት መሆኑ ለአማራ ሕዝብ ጠቃሚና ወሳኝ ነው። በጣም ደስ ብሎናል። ደስታው ከምንም በላይ ነው በእኛ በኩል። ምክንያቱም ትግሉ አንድ ካልሆን መራመድ ስለማንችል አንድነት እስከ ወዲያኛው የትግል ሰዓት የሚያሻግረን በጣም የተሻለ ነው። ደስታው ከምንም በላይ ነው። ምንም በረሃና ጫካ ብንሆን ደስታው ሁሉም ጦሩ ከሚፈለገው በላይ ነው የሆነው። ህዝባችንም ደስ ብሎታል። እንደ ልብ ጠለምት ተከዜ ክፍለ ጦር ያለው የሰሜኑ በኩል ያለው ማህበረሰብና አጠቃላይ ያለው ህዝብን በደስታ በተለያዩ ነገሮች መልዕክት እየሰጡ ነው ያሉ። ስለዚህ ምንም ምርጫ የለንም። አንድ ከመሆን የዘለለ ምርጫ የለንም። ትግሉም በአጭር ጊዜ ዳር ለማድረስ አንድ መሆኑ በራሱ ትልቅ እርምጃ ነው እና ስለዚህ በእርግጠኝነት አንድ ሆነን የምንጀምረው ትግል ከፍተኛ የሆነ በአጭር ጊዜ ውስጥ ድል እናደርጋለን ብዬ አስባለሁ። አናራርፈው። ስለዚህ በጣም ደስ ብሎናል። እንደ ልብ ጠለምት ተከዜ ክፍለ ጦር አባሉም ሆነ ክፍለ ጦሩን በመወከል ደስታ ተሰምቶናል። እንዲሁም በአማራ ህዝብ ስም በጣም ደስ ብሎኛል። እኔ ይሄ ነው የምለው። አመሰግናለሁ።
እኔ የጎብዛኖ ክፍለ ጦር ዋና አዛዥ ነኝ። ከጭልጋ ወረዳና በአዳኛ ደርጫ ወረዳ እስከ መተማ ወረዳ ድረስ ያሉትን ሶስት ወረዳዎች ጨርሼ በአካል በመንቀሳቀስ ጨለማውን ሌሊቱን ማቆራረጥ ስንታገል ቆይተናል። መሬት ላይ ያለው የምንመራው ሰራዊት የመጀመሪያ ዲግሪ ያለውና ከፍተኛ የጦር መኮንኖች የሚገኙበት የሰራዊት አባል አለን። ግን በዚህ ላይ ቀጥታ እንዳለ መሬት ላይ ያለው የሚታገለው ኃይላችን የምመራው ሰራዊት እንዲሆን የጎንደር አንድነት ኃይላችን ሸልሞ እስካሁን ድረስ በደመነፍስ ስንታገል ቆይተናል። ዛሬ ላይ ደግሞ ታላቅ የምስራች የሰማንበት ቀን ስለሆነ አንድ በመሆናችን የምንመራው ሰራዊት እንዲሆን በርካታ ጥያቄዎችን ካነሳብን ለመመለስ ያልተቸገርንበት ሁኔታ ላይ ገጥሞ ክልል ሰጥቶ የቆየንበት ሁኔታ አለና ለታላላቅ አርበኞች እንኳን ደስ ያላችሁ ማለት እፈልጋለሁ። ወንድሞቻችን በቀጥታ እንዳለ የጎንደር ፋኖ አርበኞች ትናንት በተለያየ መንገድ ለዚህ ለኢትዮጵያ ወይም ብሎም ለአማራና ለኢትዮጵያ ከፍተኛ የሆነ መምህር እንጂ ትግሎችን ከሌሎች በትምህርትና በቁም ነገር የሚቀበል አይደለም። ጠንካራ ጀግና የሚገኝበት፣ ሰፊ የሆነ አርበኛ የሚገኝበት ሀገር ነው። እጅግ ደግሞ አንድ ባለመሆናችን ሁለትና ሶስት ቦታ ላይ ተወጥተን በመቀመጣችን በርካታ ጥያቄዎች እየመጡብን የአማራ ሕዝብም ሲታዘብ ቆይቷል። በውጭም በሀገር ውስጥ ያሉ ሚዲያዎችም ሲታዘቡ ቆይቷል። ዛሬ ላይ ግን አንድ ባደረጋችሁን ታላቅ የሆነ የክብር ምስጋና ይገባል። እንግዲህ አጋጣሚ አደንቃለሁ። ይህ አንድ ለማድረግ ከፍተኛ የሆነ መስዋዕት ከፍላችኋል። ከእናንተ ጋር እንግዲህ እግዚአብሔር የአማራ ከእናንተ ጋር ይቀጥል ብዬ አስባለሁ። ደስታ በጣም ተሰምቶኛል። ከዚህ በኋላ ትግሉም በቀጥታ እንዳለ ምንም ቢሆን ረጅም ጊዜ ሳይወስድ ካሰብነው እንደምንደርስ 100% እርግጠኛ ነኝ። ተደስቻለሁ። ከምንም በላይ።
የአማራ ፋኖ ጎንደር የበላው ነጋ ክፍለ ጦር ዋና አዛዥ ነኝ። ሻለቃ ሸጋ ጌታቸው እባላለሁ። ዛሬም ትናንትም የተሰማን ደስታ፣ ህዝባችን ያለው ደስታና በውጭም በውስጥም ያለው ወገናችን ለመላው በትግላችን ደጋፊ ለሆናችሁ ወንድሞች እንኳን ደስ አላችሁ እላለሁ። በመቀጠል የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየ ቀናውንና የአማራ ፋኖ ጎንደር ዋና አዛዥ ሻለቃ ከልብ ማመስገንና ከልብ ማድነቅ እንፈልጋለን። ሁለት ወንድማማች መሪዎች ከዚህ በፊት ስንወቅሳቸው የነበረው፣ አንድ አድርጎ ስንወቅሳቸው የነበረውን የእኛን ድምፅና የእኛን ትርታ ተረድተው ልዩነትን አጥፍተው ወደ አንድ ስለመጡልን እነሱም በጣም በክብርና በፍቅር ማመስገን እንፈልጋለን። ከዛ በመቀጠል ግን አጠቃላይ ከዚህ በኋላ የጎንደር አንድነት በሁሉም በአራቱ ክፍለ ሀገር ላሉ የአማራ ግዛቶች ወይም የአማራ ታጋዮች የአካባቢ ግዛት ልዩነቶችም አንድ ሆኖና አጠቃላይ የድል ዙፋንን የምንጨብጥበት ሰዓት ቅርብ ይሆናል ብዬ አምናለሁ። አመሰግናለሁ።
አርበኛ በለጠ አዱኛ እባላለሁ። የጎዬ ክፍለ ጦር ምክትል አዛዥ እና የጎንደር እዝ ጽሕፈት ቤት ኃላፊ ነኝ። ከዚህ በመቀጠል የማስተላልፈው መልእክት ምንድን ነው? አንድ ጎንደር ሆነን ነገር ግን በተለያየ ምክንያት ሁለት እዝ ተፈጥሮ ያው ልዩነቶች እየሰፉ መጥተውብን በተለያየ ሰዓትና ጊዜ ትንሽ ጭቅጭቆችና ውዝግቦች ነበሩ። እነዛ ጭቅጭቆችና ውዝግቦች
አሁንም ሁለቱ መሪዎች በመግባባት ወደ አንድ ስላመጡን በጣም አመሰግናለሁ። እንደኔ አሁንም እንደ ጎንደር ብቻ አንድነቱ እንደ ጎንደር ብቻ ሳይሆን አጠቃላይ እንደ አማራ ክልል ያለ ፋኖ ወይም በአራት ክፍለ ሀገራት ያለን ፋኖዎች አንድ ሆነን እንድንታገል፣ አንድነት ኃይል ነው። አንድነት ብርታት ነው። ህዝብ ወይም ድርጅት አንድ ሆኖ ከታገለ ጥሩ ውጤትና ነጥብ እንደሚያመጣ ይታወቃል። ነገር ግን በተናጠል ከሆነ ግላዊነት እንጂ አንድነትም ስለሌለው ሁሉም የአማራ ፋኖ የፈለገ ልዩነት ቢኖረውም ልዩነትን በማጥበብ ወደ አንድ መጥቶ የጋራ ትግል እንዲታገል ማለት ነው የምፈልገው። አመሰግናለሁ።
አርበኛ ወዳጄ በለጠ እባላለሁ። የአደረጃጀት መምሪያ ኃላፊና የጎንደር የበጋሻው አስተዳደር። ዛሬ በጎንደር ጎንደር ምናምን ነው የሚባለው፣ በዋን ጎንደር ነው የምለው ነው። በአንድነት በጣም ደስ ብሎኛል። እየታገልኩ እንደሆነ የሚሰማኝ የጎንደር አንድነት ነው እና ዛሬ በጎንደር አንድነት የተሰማኝ ደስታ ወሰን የለውም። ዛሬ ቀኑም አንድ ነው፣ አንድ ይሆናል። ደስ ብሎናል። ለአማራ ሕዝብ ነው። አመሰግናለሁ።
ስሜ ሰባው ዳኛው ባሻ እባላለሁ።
የጎንደር በጋሻው ክፍለ ጦር ዋና አዛዥ ነኝ። የእዙ ደግሞ የፋይናንስ ክፍል ኃላፊ ነኝ እና እንግዲህ ማህበረሰባችን በጉጉት ሲጠብቀው የነበረው ወንድማችን በጉጉት ሲጠብቀው የነበረው ጉዳይ
እንግዲህ እሱ ጉዳይ ዛሬ ተሳክቶ በዚህ ደረጃ ኋላ ደግሞ በዚህ ቀን ለመብቃታችን
በአጠቃላይ ይህንን በጉጉት ሲጠብቅ ለነበረው ማህበረሰብና ህዝቦቻችን እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በመቀጠል እንግዲህ ደስታችን ወሰን የለውም። አሊያ ደግሞ የነበረው ስንለፋበት የነበረው ጉዳይ የአማራን ትግል ከፍ ለማድረግ ወንድማማቾች ተዋውቶ እና ያለውን ነገሮች ወደ አንድ አድርጎ የአማራን ትግል አንድ አድርጎ ለመታገል የነበረው ውጤታማ ሆኗል እና በዚህ በጣም እጅግ ደስተኛ ነኝ። በጣም በርካታ ወንድሞቼ ያለ ደግሞ በታች የሚመራው የክፍለ ጦር አባሉ ያለ ደግሞ ክልሎችም አባሉ በአጠቃላይ ከፍተኛ ደስታና ከፍተኛ ፍንጠዝያ ነው ያለው እና በጣም ደስ የሚል ጉዳይ ነው። ከዚህ በመቀጠል እንግዲህ ነገም ጎንደር እንደ ጎንደር፣ ወሎም እንደ ወሎ፣ ሸዋም እንደ ሸዋ በጋራ እንደ አማራ አንድ ሆነን ተሰልፈን እንደምንቆም ባለሙሉ ተስፋ ነኝ። ይህን ነው የምናደርገው እያምናለሁ እና ነው። በጣም አመሰግናለሁ። Thank you ለማለት ፈልጋለሁ።
አርበኛ አብዴ ወልዴ በአርበኛ አበይ ማነው በአበይ ዳዬ ነው የሚሰራው አንድ በመምጣቱ በጣም ደስታ ተሰምቶልናል። ጎንደር ሶስተኛ ለጎንደር ቅድም ተሟልተን ስንሰራ ነበር። እኛ ላይ አርበኛ መላክ ስሜነ ይህ በመሆኑ ተፈራርቆ በመቆየቱ በጣም ተሰምቶልን ነበረ። አንድ በመምጣቱ በጣም ደስታ ተሰምቶልናል። ለምን በረሃ የኖርንበት የተንገላታንበት አንድ በመምጣቱ ክብር በማግኘቱ ነገም ደግሞ የቀሩ ወንድሞቻችን አንድ እንዲሆኑ፣ ጎጃም ወሎ አንድ እንዲሆኑ እንፈልጋለን። አዎ በጋራ አንድ መሆናችን እንፈልጋለን። እነሱም በዚህ ጫካ በረሃ ላይ አብረን ስንንገላታ የቆየንን ወንድሞቻችን ነው አንድ እንደሚመጡ ነው። በጣም ደስታ ተሰምቶኛል። አመሰግናለሁ።
መልካም አመሰግናለሁ። ሁኔታዎች በዚህ ላይ ውጥረት ስለሆነ ነው። ድሮ መግለጫውን በሰዎች አማካኝነት ሰምቻለሁ። እውነት ለመናገር ይህንን ጉዳይ እጅግ በጣም በትልቁ ከሚፈልጉ ክፍለ ጦሮች አንዱ የነበረ ክፍለ ጦር ነበረ። በሰራዊቱ መሰረት ይህንን ነገር ስሰማ እውነት ለመናገር እጅግ በጣም ከፍተኛ ደስታ ነው የተሰማን። እጅግ በጣም እናመሰግናለን። በሁለቱም ህዝብ በኩል ያላቸው አመራሮች ብስለት ማለት ይሄ ነው። ትልቅነት ማለት ይሄ ነው። እጅግ በጣም ደስ ብሎናል። ምንም ሳናመነታ ውድ ህይወታችን በመገበር እስካሁንም ለመገበር ዝግጁ ነን። ከአሁኑ በበለጠ ግን አሁን ላይ ራሳችን ለመገበር ዝግጁ ሆነናል። አንድ ነን ስንሞት ያምርብናል። አንድ ነን ደግሞ ስናሸንፍ የተሻለ ነገር ላይ እንደምንደርስ የታወቀ ነው።
በዚህ አጋጣሚ እንደ መብረቅ ክፍለ ጦር ልላችሁ የምችለው እውነት አንድነት ስትሆን አንድነት በጣም አንድነት አንገብግቦን አንድነት እንፈልገን በዚህ በጥበቡ ዙሪያ አንድ አማራ የሚል ሙዚቃ አሰርተን በቅርቡ ዩቲዩብ ላይ የሚወጣ ይሆናል። እጅግ በጣም እናመሰግናለን። እውነት ነው የምነግራችሁ መሬት ላይ ያለ እውነት ከኪነ ጥበቡ ጋር እኩል መጥቶልና ደስተኞች ነን። እግዚአብሔር ያክብራችሁ አመራሮች። ያው ለተሽን ደግሞ የስራ ሰው ይበለን።
መምህር አምሳለ ይባላለሁ። የደቡብ ክፍለ ጦር ቃል አቀባይ ነኝ። ያው በነገራችን ላይ አንድነት power ነው። ያው አንድነታችን እንጠብቀው የነበረን በዚህ ልክ ነው። ጎንደር በጦርነት ብቻ ሳይሆን በሀሳብ የበላይነትን አሸናፊ መሆኑን ትናንትና ዛሬ ያስተምረናል። ለነገም ታሪክ ላይ ይጻፋል ማለት ነው። ስለዚህ ሁላችንም በጥይት ብቻ ሳይሆን በሀሳብ የበላይነትም አሸናፊ መሆናችን ከኛ ሊማር እንደሚገባው ይህንን ላሳስብ እወዳለሁ ማለት ነው። በዚህ አጋጣሚ አርበኛ ባልተቀላውንም አርበኛ ሀብቴ ወንዴንም በጣም አመሰግናለሁ። ሁሉንም የህዝብ ስራ አስፈጻሚዎች፣ የሁሉንም መደብ ስራ አስፈጻሚዎች በጣም ነው ማደንቅ፣ በጣም ነው የወደድናችሁ። አባሉም እያጨበጨበ ነው በዚህ ሰዓት በሙሉ ስሜት ይገኛል። በእርግጠኝነት ከዚህ ሰዓት ጀምሮ በርካታ የሆኑ ስራዎች እንደሚሰሩ አምናለሁ ማለት ነው። ሀሳቤን ከዚህ ጨርሻለሁ። አመሰግናለሁ።
የአማራ ፋኖ ምክትል ክፍለ ጦር መሪ ነኝ። እንግዲህ መናገር በዚህ ላይ ሀሳብ መግለጽ የምፈልገው ሁለት የምንሞተው አንድ አይነት ሞት ስንሞት በሁለት ተከፍለን በሁለት ጎራ ተከፍለን አንዱ ሲገጥም አንዱ ቆሞ በሚያይበት ሰዓት ወይም ደግሞ የግል ፍላጎትን ለማሟላት እየተገፋፋን ሚዳን በምናሰላበት ሰዓት እያዘን ነበር። አሁን ወደ አንድ እጅግ ደስታ ይሰማኛል። አንድ ሆነን እንድንታገልና አንድ ሆነን እንድንሞት እግዚአብሔር ስለፈቀደው በጣም ደስ ይለኛል። እንግዲህ የሁለቱም ህዝብ መገለጫ አንድነታችን ለመግለጽ ዘመቻ ሲደረግና እመኛለሁ። ደህና አመሰግናለሁ። በድል እንገናኝ።
ጎዛምባ ንጉሱ ክፍለ ጦር ወታደራዊ አዛዥ አርበኛ ዮናታን ጽሕፈት እባላለሁ። የአማራ ፋኖ በጎንደር ያለው አንድነት ዛሬ እንዲህ ተሰባስበን እንድንገናኝ እና ልንነጋገር ላበቃን ለልዑል እግዚአብሔር ክብር ምስጋና ይግባውና በጣም በጣም ይበል የሚያስብል የአማራን ትግል አይደለም ትግሉን ማንነቱን ወደኋላ እየጎተተብን የቆየውን ይህን አንድነታችን ወደ አንድ ላመጣችሁልን ምሁራንና አባቶች፣ ትላልቅ አመራሮቻችን ክብር ምስጋና ይግባችሁ ማለት በምፈልግ እንደኛ እንደ ትግል እንደ አማራ ፋኖ ትግል አንድነት አሸናፊ ነው። አንድነት የማንሻገርበት መሰላል ሳይሆን የሚቀርበት መንገድ የለምና አንድነታችን በጣም አስፈላጊ ሆኖ በመቆየት ነበረ ሁኔታ ስለሆነ እንደኛ ክፍለ ጦር በጣም ደስታችን ከልክና ወደር የለሽ ነው።
አመሰግናለሁ። ሻምበል አምሳሉ ማዘንጃ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ዋና አዛዥ። ለጎንደር አንድነት ሲባል በርካታ ሳንካዎችን አልፈን የሰጠነውን መግለጫ ታስታውሱታላችሁ። በመሆኑም እኛ የጎንደር አንድነትን ብቻ ሳይሆንስ የነገውን አማራዊ ተቋም ለመመስረት በማሰብ የሄድንበት ርቀት የሚዘነጋ አይደለም። መሪዎቻችን አርበኛ ባየቀነውና አርበኛ ሀብቴ ወልዴ ለጎንደር አንድነት ሲባል የደረሱበትን ውሳኔ የምናደንቅና የምናከብር መሆናችን መግለጽ እፈልጋለሁ። ለመላው የአማራ ሕዝብ እንኳን ደስ አላችሁ እያልኩ የጎንደርን አንድነት በማወቅም ባለማወቅም እንቅፋት የሆናችሁ ወንድሞቻችን ከድርጊታችሁ እንድትታቀቡና ቆም ብላችሁ እንድታስቡ ስል መልእክቴን እያስተላለፍኩ ለሁሉም ነገር አመሰግናለሁ። ሻምበል አምሳሉ ነኝ። አመሰግናለሁ።
አማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ምክትል ወታደራዊ አዛዥ ነኝ። ፋኖ ደርሶ ይሁን ይባላለሁ። በዚህ አንድነት ከምንም በላይ እንደ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ስንፈልግ የነበረው፣ ይህን ጥረት ስናደርግ የነበረው፣ ስንጠይቅም የነበረው፣ እኛንም ስንሰራም የነበረው፣ በዚሁ አጋጣሚ አርበኛ ሀብቴ ወልዴ እና አርበኛ ባየቀናው ይህንን አንድነት ለማምጣት የሄዱበትን ጥረት ሀገር ውስጥም ከሀገር ውጭም ሆነው ይህን አንድነት እንዲመጣ ብዙ ሲጥሩ የነበሩ ሰዎች
እዛ አጋጣሚ ደስታ መግለጽ እፈልጋለሁ። ጨርሻለሁ። አመሰግናለሁ።
ጻዲቁ ዋለል ይባላለሁ። የአያሌው ብሮ ክፍለ ጦር ዋና አዛዥ ነኝ። ዛሬ በነበረው ነገር በጣም ደስ ብሎናል። ከመጠን በላይ ደስ ብሎናል። ዳግም የተወለድነ ያክል ነው ደስታ የተሰማን። የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ በአንድ በመሆኑ፣ እንደ ጎንደር አንድ ላይ በመሆናችን፣ በአንድ በመቆማችን ከልክ የበለጠ ደስታ ነው የተሰማን። ዳግም የተወለድነ ያክል ነው ደስታ የተሰማን። ከአመራር እስከ ታችኛው ሰራዊት ድረስ ሁሉም በደስታ በፈንጠዝያ ነው ያለና በጣም ደስ የሚል ቀን ነው። በጣም ደስ ብሎናል። አመሰግናለሁ። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ግዛቸው እባላለሁ። በጣም በርካታ ጀግና ወንድሞቻችን የከፈላችሁት ዋጋ ቀላል የሚባል አይደለም። ለአንድነቱ በጣም ብዙ የደከማችሁ ጀግኖች ወንድሞቻችን አላችሁ። እንጠብቀው የነበረ አንድነት ይህ ነው። ጉዳዩን የአራቱን ቀጠና አንድ ለማድረግ ጀምረን ጊዜ እንዲኖረው ጊዜ የሰጠን አንድነቱን ስለምንፈልግ ነው። ግን ይህን አንድነት አስባችሁበት ወደ አንድ ለማምጣት ብዙ ዋጋ የከፈላችሁ ወንድሞች ሳላደንቃችሁ ሳላከብራችሁ አላልፍም። ትልቁ መሳሪያ አንድነት ነው። ትልቁ ትግል አንድ ለማድረግ የታተሩ ታታሪ ወንድሞቻችንን ማመስገን እወዳለሁ። አንድነታችን አሸናፊ እንደሚሆን ትልቅ ተስፋ ለአማራ የሚያስጥል ነው። በጣም ሊሸርቡን ሊወጅቡን ትግላችን የእውነት እንዳይመስል ለማድረግ በጣም ብዥታ የሚፈጥር ግራ የሚያጋቡ በርካታ ሰዎች ነበሩ። እውነትን ለማጥፋት፣ ውሸትን ለማጠንከር በተለያዩ ፖለቲካ ኃይሎች አጀንዳ ይዞ በመስጠት፣ ሀሳብ በመስጠት እኛን ለመበተን ትልቅ ትግል ተደርጎ ነበር። ግን ምድር ላይ ያለነው ታጋዮች አንበተንም፣ ፖለቲከኞችን አንሰማም። ታጋዮች እኛ ነን። በትግል ነው ፖለቲካውን ያመጣ ነው፣ ፖለቲካውን የፈጠርነው በሚል አንድነት እንደሚሻለው ቀን ወደ አንድ በመምጣታችን የአማራ ሀሳቢዎች እንደሆነ ይሰማኛል። ትልቅ ደስ ያለኝ ቀን ነው ዛሬ። ሚዲያ ላይ እንዳየሁት በጣም ጥሩ ደስታ ተሰምቶኛል። አንድነት ነው አማራጫችንም ተስፋችንም አንድነት ብቻ ነው። ስም በመሰጣጠት በመነቃቀፍ የምናመጣው ለውጥ ስለሌለ ለውጡ አንድነት ብቻ ስለሆነ ወደ አንድነት ለመምጣት የታገሉ ትልልቅ ታዋቂ ታጋይ አባቶቻችን ክብር አለኝ። ወደ አንድ ስለመጣን ደስ ብሎኛል። አሁን ማውጋት ብቻ ሳይሆን ቶሎ ወደ ስራ ገብተን ባለቤት እንዲኖረው ማድረግና ወደ አንድ ተሰልፈን ይህን ጠላት ከክልል አስወጥተን ለድል የመጣበት ቀን ናፍቆኛል። ወደ አንድ ቶሎ መምጣት አለብን። ባለቤት እንድንኖር፣ አመራሮች እንድንመርጥ፣ በጊዜው ጊዜውን ሰዓቱን የዋጀ አመራር መርጠን መሰለፍ መቻል አለብን ማለት እፈልጋለሁ። ስለተገናኘን፣ አንድ ስለሆን፣ ለዚህ ቀን ስላበቃን እግዚአብሔር ክብሩ ምስጋና ይሁን እላለሁ። አመሰግናለሁ። ጨርሻለሁ።
ቢኒያም አለምነህ እባላለሁ። የአማራ ፋኖ በጎንደር ወታደራዊ የሰው ኃይል አስተዳደር መምሪያ ኃላፊ ነኝ። በተከዜ ክፍለ ጦር ደግሞ ሰብአዊና ፖለቲካ ዘርፍ ኃላፊ ነኝ። በመጀመሪያ እንኳን ደስ ያላችሁ ዳቂት የአማራ ሕዝቦች እንዲሁም ትግሉን የምትደግፉ የጎንደር አንድነት ፈላጊዎች በሙሉ ማለት እፈልጋለሁ። በመቀጠል አባቶች፣ የትግል ወንድሞች፣ ሁሉም መሪዎች፣ አርበኛ ብራዬ ቀናውም አርበኛ አስቴ ወልዴ በጣም እናመሰግናለን የጎንደር አንድነት ስለሰራችሁልን። በመቀጠል እንግዲህ የአማራ ትግል በአንድነት ነው ሲጓዝ ያደረገው። ህዝባችን አንገቱን ከደፋበት ቀና እናደርጋለን፣ ትግላችን ቶሎ እንቋጫለን የሚል ትልቅ ተስፋ አለን። ማለት የምፈልገው እንደ ጎንደር አንድ ሆነናል፣ እንደ አማራ ደግሞ አንድ ሆነን ትግል ቋጭተን ቶሎ ጨርሰን ወደ ግስጋሴያችን እንቀጥላለን ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አርበኛ ተስፋ እባላለሁ። የአማራ ፋኖ በጎንደር የአድዋ ክፍለ ጦር ሰብሳቢ ነኝ። እንግዲህ እንደሚታወቀው በእርግጠኝነት ማለት ይቻላል የአማራ ሕዝብ ይህንን ዜና በሰማበት ሰዓት ትልቁን ደስታ የተደሰተበት ነው። ለዛም አስተዋጽኦ ላበረከታችሁ አባቶችና አርበኞች በአማራ ሕዝብ ስም ከበረ ምስጋና አለኝ። እንደሚታወቀው የአማራ ፋኖ በጎንደር
ይሄንን አንድነት ከመጠበቅ አንጻር በጣም ጽኑ ፍላጎት ስለነበረው ሌሎች ድርጅቶችን ሳይቀላቀልና ሌሎች አደረጃጀቶችን ሳይከተል ለአንድነቱ ጽኑ ፍላጎት ስለነበረው ያንን ጽኑ ፍላጎቱን አጽንቶ ቆይቶ ለዚህ አሁን ላይ የአማራ ፋኖ በጎንደር እዝ ጋር አንድ ለመሆን ውሳኔዎች በተደረሱበት ሁኔታ በጣም ትልቁን አሻራ ይወስዳል። በዚህ አጋጣሚ የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየ ቀናውና የአማራ ፋኖ በጎንደር ወታደራዊ ሰብሳቢና ምክትል ሰብሳቢ አርበኛ ሳሙኤል ባለድል በጣም ትልቅ ክብር አለኝ። እንዲሁም የአማራ ፋኖ በጎንደር የስራ አስፈጻሚ ኮሚቴዎችን ትልቅ ክብር አለኝ። በተመሳሳይ የአማራ ፋኖ በጎንደር እዝ የአማራ አርበኞችና የአማራ ፋኖ በጎንደር እዝ አመራሮች በተለይ ላደረጋችሁት ነገር ተገንዝባችሁ እውነትን አውቃችሁ ወደዚህ ስለመጣችሁና በተመሳሳይ አንድ ለመሆን ጽኑ ፍላጎታችሁን አሳይታችሁ ወደዛ መንገድ ስለመጣ እጅግ አድርጌ ነው የማመሰግነው። በጣም ነው ደስ ያለኝ። ስለዚህ ለሁሉም የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ አመራሮች እንዲሁም የአማራ ፋኖ በጎንደር እዝ የበላይ ጠባቂዎች እጅግ የከበረ ምስጋና አለኝ። አመሰግናለሁ። በጣም ደስ ብሎኛል።
አመሰግናለሁ። አርበኛ አረጋው እንዳለ ኃላፊነታችንን ዝግጁነታችን አስታውቀዋል። የራስን ክፍለ ጦር አጋጣሚ ምክንያት በጋራ የቆየ የአማራ ፋኖ ጎንደር አባት አርበኞችን የአባትነታቸውን ወደ የአማራ ፋኖ ጎንደር እና የአማራ ፋኖ በጎንደር ግን
አመሰግናለሁ። እባላለሁ። የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የፖለቲካ ዘርፍ ኃላፊ ነኝ። በቅድሚያ ስለ አንድነት፣ ከአንድነት በላይ ትልቅ ዋጋ ያለው ነገር የለም። እኛ እንደ ጎንደር ብቻ ሳይሆን አጠቃላይ ከአማራ ክልልና ከአማራ ክልል ውጭ ስላለው አማራ ሙሉ አማራ አንድ ነው ብለን እናምናለን። በአንድነት አሸናፊነትን እንጎናጽፋለን። በዚህ ሰዓት እኛ ቆመን እንድንንቀሳቀስ እልፍ አእላፋት የጎንደር አማራዎች ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ብዙ ታርጋ የተለጠፈባቸው ነገር ግን አሁን ላይ ሞተውም ስራቸው የእውነትና የፍትህ መንገድ እንደነበረ በተግባር የታየበት፣ ይህ ጨለማ እንዲገለጥ እነሱ ዋጋ ከፍለው መሰረታቸውን የአማራን የትግል መሰረት በእውነተኛ የአማራ ልጆች እጅ እንዲገባ ትልቅ አስተዋጽኦ ያደረጉ፣ የፖለቲካ ማስፈጸሚያ ያልሆኑ፣ ለእውነትና ለፍትህ ለአማራነት በተግባር ተፈትነው ያለፉ አእላፋት አማሮች አሉና ለእነሱ በመጀመሪያ ደረጃ ክብር መስጠትና ማመስገን እፈልጋለሁ። በመቀጠል ደግሞ እዚህ ጋዜጣዊ ጉባኤ ላይ የተገኛችሁ፣ ሙያዊ ስነ ምግባርን ተላብሳችሁ ለእውነት ትግሉን እየደገፋችሁ ያላችሁ የሚዲያ አካላት፣ የአማራ ፋኖ በጎንደር እና ከአንድነት የምናገኘው ንጹህ የሆነ ውጤታማ ፍሬ ነው። ለዚህ ትግል ደግሞ እኛ የአማራ ፋኖ በጎንደር ብዙ ክፍለ ጦሮቻችን ለእውነትና ለፍትህ ዋጋ ከፍለዋል። አጥንትና ደማቸውን ከስክሰው አልፈዋል። ለምሳሌ ሜጀር ጀነራል ውባንተ አባተ ይመኘው የነበረው፣ ይፈልገው የነበረው የጎንደርን አንድነት ነው። የጎንደር አንድነት ብቻ ሳይሆን ጎንደር፣ ወሎ፣ ሸዋ፣ ጎጃም እና ከአማራ ክልል ውጭ ያለው አማራ እንደ አንድ አማራ፣ እንደ አንድ የአማራ አንገቱ አንድ ነው የሚባለውን አባባል በተግባር ለመግለጽ እስከ ቀራንዮ በሞቱ የታገለ እውነተኛ ታጋያችን በዛሬው ዕለት እሱ ቆሞለት የነበረው ዓላማ እውን ስለሆነ በእጅጉ ደስ ብሎኛል። ትግል እንደ ድል የሚገኘው ሰከን ባለ ሁኔታ የሚነደፍ ስትራቴጂ እና ዲስፕሊን መሆኑ ይታወቃል። በነጻነት ጎዳና ላይ ብዙ ዋጋ የሚያስከፍሉ ነገሮች አሉ። እነዛን ነገሮች በመታገል ለእውነትና ለፍትህ ለአማራ ሕዝብ፣ የአማራ ሕዝብ ዘርፈ ብዙ የሆነ የህልውና ጥቃት እየተፈጸመበት እያለ በክፍፍል የራሳችንን ጥቅም በማስቀደም ትግሉን ወደኋላ መጎተት የለብንም። ዛሬ ላይ የተጀመረው የአንድነት መንገድ ከመሬት ላይ የወረደ ገቢራዊ እንቅስቃሴ ያስፈልገዋል። ይህ አሁን እየተደረገ ያለው ምልዓተ ጉባኤ አጠቃላይ ለጎንደር ሕዝብ ብቻ ሳይሆን፣ ለአማራ ክልል ብቻ ሳይሆን፣ በመላው ዓለም ለሚገኙ ለአማራ ሕዝብ በሙሉ ታላቅ ደስታ ነው።
አርበኛ አበራ ደምሴ የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል ወታደራዊ አዛዥ ነኝ። አዎ፣ እኛም እንደ ጉና ክፍለ ጦር በጣም ደስታችን መግለጽ ስለፈለግን ነው። በጣም ደስ ብሎናል። የሜጀር ጀኔራል ውባንተ አባተ የመጀመሪያ አጀንዳው ጎንደር አንድ ይሁን በሚል ትክክለኛውን ትግል አስጀምሮ ነው የሄደ። እኛም የሱን ፈለግ በመከተል ጎንደርን አንድ ለማድረግ ብዙ ስራዎችን ስንሰራ ቆይተናል። ይህ የዛሬው ቀን፣ የዛሬው ዕለት የአማራ ሕዝብ ለሁለተኛ ጊዜ አንገቱን ቀና አድርጎ የሚናገርበት ቀን ይሆናል ብዬ አምናለሁ። ይህ አንድነት በጎንደር ብቻ ሳይሆን በአራቱም ክፍለ ሀገር አንድነት እንዲመሰረት ትልቅ ምኞቴ ነው። ከዚህ በተረፈ መናገር የምፈልገው በጎንደር ግዛት ያሉ ክፍለ ጦሮች አሁንም ያልተካተቱ ካሉ እንዲጠየቁና እንዲካተቱልና የመጀመሪያ ጥያቄ ነው። ከዚህ በተረፈ ለጎንደር ሕዝብ ብሎም ለአማራ ሕዝብ የወጣን ሰው ነን እንጂ ለአንድ ሰው ለሁለት ሰው የወጣን ሰው አይደለንም። ጎንደር አንድ በመሆኑ እጅግ በጣም ባለነው በክፍለ ጦራችንም በብርጌዳችንም እስከ ሻለቃ ድረስ ትናንት ወዲያ ይህን መግለጫ ከሰማ ጀምሮ በጣም ደስተኛ ነው ክፍለ ጦራችን ሙሉ አባላችን ማለት ነው። እኛም ተደስተናል።
አመሰግናለሁ። አርበኛ ሳሙኤል ባደግ የአማራ ፋኖ በጎንደር ወታደራዊ አዛዥ ምክትል ሰብሳቢ ነኝ። ምናልባት እንግዲህ ሚዲያ ክፍላችን ቀድሞ ስላስተዋወቀ ቢሆነው በጎንደር ትግል አንድነት አስፈላጊ ነበር። ምክንያቱም አንድ ነው ያለን፣ ሌላ የለንም። በዚህ ውስጥ ለሚዋደቀው ኃይል በተደጋጋሚ እያንዳንዱ አባል እያንዳንዱ በየክፍለ ጦር፣ በየብርጌድ፣ በየሻለቃው ሲያቀርብ እንደቆየ ማንም ያውቃል። ዛሬ አንዳንድ ምናልባት ትናንትና ዜናውን ያበሰሩ ሁለት ወንድሞቻችን ሊመስሉን ይችላሉ። አይደለም። በተደጋጋሚ መሬት ላይ እየወደቀ እየሞተ ጎንደር መቼ ነው አንድ ሆኖ አንድ የአማራ ተቋም የሚሰራው እያለ ሲጠይቀን የነበረ ታች ያለው ሰራዊት ነው ይህን አንድነት እንዲመጣ ግፊት ያደረገው። ስለዚህ ይህን ዋጋ የሚከፍል፣ የነጻነት ጊዜ የሚናፍቅ፣ የፍትህ የህልውና ደህንነቱ የሚረጋገጥ በዚህ ሰራዊት ትልቅ ምስጋና የሚገባው ነው። ጎንደር ምድር በርካታ ውጊያዎች፣ በርካታ ተጋድሎች ይደረጋሉ ዛሬም ድረስ በአሁኑ ሰዓት ድረስ። ነገር ግን ይህ በአንድ ተቋም ተሸፍኖ ተጋድሎ መዋደቅ እንዳይ ከልክሎት የነበረ ችላ ነበርና ይሄ ነገር በመሰበሩ እጅግ ደስተኛ። ይህን ምንድነው አስተዋጽኦ ያበረከቱ እያንዳንዱ ክፍለ ጦር አመራሮች፣ የሰራዊት አባላት፣ ብርጌድ አመራሮች፣ የየሁለቱ ተቋሙ ስራ አስፈጻሚዎችን ጭምር ትልቅ ዋጋ ከፍለዋልና ምስጋና የሚገባቸዋል። ጎንደር ለኢትዮጵያ አንድነት አሁን ያለችበት ደረጃ ላይ ስትደርስ ላላትና ለነበራት ታሪክ ትልቅ አስተዋጽኦ ያበረከተ፣ ለኢትዮጵያ ሲባል ብዙ ደም ተከፍሎበት ያለፈ ምድር ነው። ስለዚህ ይህን የአባቶቻችን ታሪክ ደግሞ በእኛም ዘመን በመለያየትና በመከፋፈል ልናሳልፈው ስለማይገባ አሁን በዚህ ደረጃ ላይ አንድነትን ናፍቀን ወደ አንድ የተቋም ፍላጎት፣ አንድ መታገያ ሀሳብ ኑሮን በአንድ መስመር የምንዋደቅ ወንድማማቾች እንድንሆን እድሉ ስለሰጠን ይህ እድል መጠቀምበት ይገባል። ምናልባት ዛሬ ላይ እርቅ፣ አንድነት እየተደረገ ነው። መልካም። ቶሎ ይሄ አንድነት ውህደት ተፈጥሮ አንድ መሪ ወይም ደግሞ አንድ ተቋማዊ ቅርጽ ይዞ ከሁለት ተቋምነት ዛሬ አማራ ፋኖ ጎንደር እና አማራ ፋኖ በጎንደር እያለ ነውና እየገለጽን ያለን ጎንደርን የሚወክል አንድ ተቋም ይዘን ሁሉም የሚመካበት ተቋም መስርተን ውህደቱን ፈጥረን መምጣት ያስፈልጋልና በዚህም የተመረጣችሁ አመቻች ኮሚቴዎች በቶሎ ኃላፊነታቸውን ተወጥታችሁ አንድ ተቋማዊ ቅርጽ ያለው ተቋም ይዛችሁ መሪዎችንም ደልድላችሁ በቅርቡ እንደምትመጡ ተስፋ አደርጋለሁ። ለመላው አማራ ሕዝብ አንድነት ሲናፍቅ የነበረ ለጎንደር ሕዝብ እንዲሁም ዋጋ እየከፈለ ያለ በአማራ ፋኖ በጎንደርና በአማራ ፋኖ ጎንደር እዝ ያለ ሰራዊት እንኳን ለዚህ ዕለት ደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። በአጠቃላይ ይሄንም ነገር ለህዝብ ጆሮ እያደረሳችሁ ያላችሁ ሚዲያዎች ለእናንተም ምስጋና አለን። ከዚህ በኋላ ግን እንድታደርጉልን የምፈልገው ትልቅ ያደራ ቃል አለ። ከዚያና ከዚህ ሁሉ ጎራ ከፍሎ ችግር ሊፈጥር የሚፈልግ ሰው ካለ ያንን ድምፅ ባለማስተጋባትና ምንጊዜም ወደ አንድነት ሊስብ በሚችል ሀሳብ ጋባዥ በመሆን ለጎንደርም ለአማራም አንድነት ትልቅ አስተዋጽኦ እንድታበረክቱ አደራ ማለት እፈልጋለሁ። ሚዲያዎች በአብዛኛው በተለይ አንዳንድ ሚዲያዎች ትልቅ ተጽዕኖ ፈጥረው ስለቆዩ በተለይ በጎንደር አንድነት ላይ እና ነገ ነገም ይሄ እንዳይጠቀም ዛሬ እዚህ ላይ የሌሉ ምናልባትም ሚዲያዎችም ካሉ እነኝህንም መምከርና ለአማራ አንድነት እንባውን ለማበስ እንጂ የግል ምቾትና ጥቅም እንዲሁም ዝናን ለማካበት ባይጠቀሙበት ይህን ውድ ዋጋ እየተከፈለበት ያለ ትግል መምከርና ማሳሰብ እፈልጋለሁ። ወንድሞቼ፣ አጠቃላይ የፋኖን አሸናፊነት ለሚናፍቅ፣ የአማራን የህልውና ደህንነት ሊያረጋግጥ የሚችል ስርዓተ መንግስት ለመገንባት እየታገለ ያለውን አርበኛ አንድነት ለሚናፍቅ ሰው ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።